ለእናንተ ይሁን። በዓለም ዙሪያ ሁሉ ያላችሁ የዩቲዩብ ቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? እንደምን ቆይታችኋል? በማለት ዘወትር ታማኝና ፈጣን እውነተኛ የሆኑ መረጃዎችን ወደ እናንተ የሚያደርሰው ክርስቲያን አማርኛ ዜና ዩቲዩብ ቻናላችን ዛሬ ደግሞ በአይነቱ ለየት ያሉ ወሳኝ እና ብትሰሙ እናንተም ጥንቃቄ ብታደርጉ መልካም ነው ያልናቸውን ርዕሰ ጉዳዮች ይዘን ወደ እናንተ መጥተናል። በድጋሚ ሰላምን ተመኘንላችሁ። አድማጮቼ እንግዲህ ዛሬ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ከነዚህም መረጃዎች መካከል ታዋቂዋና ተወዳጇ ዘማሪት አዲስ ዓለም አሰፋ አንድ መልእክት አላት ለቅዱሳን በሙሉ። ይህንን አስደምጬ ልመለስ። እኛ ከእግዚአብሔር ጋር ህብረት ማድረጋችን ወይም በእግዚአብሔር ቤት መኖራችን እኛን ይጠቅመናል እንጂ የኛ ከመንፈሳዊነት መጉደል ጌታን ከዙፋኑ ላይ ዝቅ ከፍም አያደርገውም። እርሱ ከዘመናት በፊት የነበረና ዓለማትን በስልጣኑ ቃል ደግፎ ያኖረ ነው። ይልቁንስ ይብላኝ ለዛ ሰው ጌታ ወዳየለት እረፍት ሳይደርስ መንገድ ላይ ለወረደው። ስለዚህ በእግዚአብሔር ቤት ስንኖር እንደ ባለ አእምሮ እንኑር፣ ብንኖር ለጥቅሜ እንዳለው ሐዋርያው ቅዱስ ጳውሎስ ከእርሱ ጋር መኖራችን ለጥቅማችን፣ ለመዳናችን፣ ለማምለጣችን ይሁንልን። ብሎም ከነገር ጅማሬ ፍጻሜ ቢያምር ይሻላል እንደሚል እንደ እግዚአብሔር ቃል ቶሎ የሚከበንን ኃጢአት አስወግደን ሰውን ሳይሆን የእምነታችን ጀማሪና ፈጻሚ የሆነውን እንከን የለሹን ኢየሱስ ክርስቶስን እያየን ሩጫችንን እንሩጠው። ልዑል እግዚአብሔር ይርዳን። እወዳችኋለሁ በማለት የተወደደ መልእክቷን አስተላልፋልናለች። እኛም ደግሞ እናመሰግናለን። እግዚአብሔር ይባርክሽ እንላለን። ዘማሪት አዲስ ዓለም አሰፋ። አሁን ደግሞ ወደ ቀጣይ መረጃ ተሻግሬያለሁ። አንዲት ሴት ወደ ባህል ሕክምና ማዕከል ሄደችና ሐኪሙን ጌታዬ እባክህ ሁል ጊዜ ባሌ ይደበድበኛልና እንዳይመታኝ የሚያደርግ መድኃኒት ስጠኝ አለችው። ሐኪሙም የሆነ ክፍል ውስጥ ገብቶ የደረቀ ቅጠል ይዞ መጣና ለሴትዮዋ ሰጣት። እንዲህም አላት፣ ስምኝ ልጄ፣ በማንኛውም ሰዓት ባልሽ በንዴት ሲጮህብሽ ወደ መኝታ ክፍልሽ ግቢና ቅጠሉን በአፍሽ ውስጥ አድርጊ፣ አንድም ቃል አትመልሽለት፣ ዝም በይ አላት። የመጀመሪያ ቀን እንዲሁ እንዳላት አደረገች፣ ባሏም አልመታትም። በሁለተኛም ቀን እንዲሁ አደረገች፣ ባሏም አልመታትም። ለሶስተኛ ጊዜም እንዲህ አደረገች፣ ባሏም አልመታትም። ምክንያቱም ሁሌም ያንን ቅጠል ትጠቀመውም ነበር። ሴትዮዋ ወደ ባህል ሐኪሙ ተመልሳ ሄዳ በጣም አመሰገነችው፣ አድናቆቷንም ነገረችው። እንዲህ አለች፣ ሐኪሙን የሰጠኝ መድኃኒት በጣም ኃይለኛ ነው። ሐኪሙም ልጄ ሆይ ምንም መድኃኒትነት የለውም፣ የሰጠሁሽ የዛፍ ቅጠል ነው። ባልሽ በንዴት ሲናገር ዝም ማለትን ተማሪ አላት። መልስ መስጠት ካለብን በትክክለኛው ጊዜ መናገር ያስፈልጋል እንላለን። እኛም ክርስቲያን አማርኛ ዜና አዘጋጆች ባሎች ብዙ ጊዜ የሚደበድቧችሁ ሴቶች ከዚህ ብዙ ትምህርት አግኝታችሁ ምንም አይነት ችግር ሳይፈጠር ኑሯችሁን እንደምትቀጥሉ ተስፋ እናደርጋለን። እናመሰግናለን። እጅግ በጣም ልብ የሚነካ የብዙዎችን ልብ የሰበረ የሰሞኑን ክስተት በማህበራዊ ሚዲያ ላይ ብዙዎች የተቀባበሉትን አንድ አሳዛኝ ክስተት ላስደምጣችሁ። በጤና ዘርፍ የዲግሪ ተመራቂ የሆነው ወጣት በምረቃው ቀን ለፍታ ያሳደገችውን ለዚህ ያበቃችውን እናቱ ቀብር መቃብር ድረስ በመሄድ እማ እንኳን ደስ ያለሽ፣ ለዚህ በቃውልሽ፣ አብረሽኝ ጨፍሪ፣ ተነሺ እያለ ያለቅሳል። ውስጥን ይነካል። እጅግ በጣም የብዙዎችን ልብ ይህ ተግባር ሰብሮታል። እባካችሁ ወላጆቻችሁን በሕይወት ያሉ ጊዜ እንንከባከባቸው፣ እኛም እንላችኋለን። አሁን እስቲ ይህንን አጭር ቪዲዮ ደግሞ ተመልክተን እንመለስ።
صار دكتور يا يمه، وابنك تخرج يا يمه، وابنك صار طبيب يا يمه، ابنك حقق حلمك يا يمه، يلا يمه وسيلي يمه، يلا حبيبتي وياي.
ዓመታት ወዲህ በሀገራችን እጅግ የተስፋፋውን የሃይማኖት ተቋማትን ሽፋን ያደረጉ የሐሰተኛ ነቢያት እንዳሸን መፍላት ተከትሎ የኢትዮጵያ ወንጌላውያን አብያተ ክርስቲያናት እና መንግስት ምዕመኑንና ሕዝቡን ቢያስጠነቅቁም ገንዘቤን ተበላው፣ ተጭበረበርኩ የሚሉ ሰዎች ቁጥር እየተበራከተ መጥቷል። ከዚህ የተነሳ ብዙዎች በ social media መንግስት ጉዳዩን ለምን ችላ ይላል በማለት ሀሳባቸውን ሲሰጡ እንደነበር ይታወቃል። ሰሞኑን ግን አንድ አዲስ ዜና ተሰምቷል። መንግስት ችላ ያለም አይመስልም። ጠቅላይ ሚኒስትሩ ህዝቡ እየተጭበረበረና እየተበዘበዘ ስለሆነ የሃይማኖት ተቋማትን አጠቃላይ ገቢና ወጪ ኦዲት የምናደርግበትና ግብር የምናስከፍልበትን ስርዓት እየዘረጋን ነው ሲሉ ተደምጧል። አድማጮቻችን፣ ይህ አማርኛ ክርስቲያን ዜና ነው። ለዛሬ የያዝናቸው ለእናንተ ይጠቅማል ብለን ያልናቸው መረጃዎች እነዚህን ይመስላሉ። በየጊዜው አዳዲስ መረጃዎች ቶሎ ቶሎ እንዲደርሳችሁ ቻናላችንን subscribe ማድረግ ለዘላቂ ቤተሰብነት ይጠቅማል እንላለን። ከቀሪው ዝግጅቶች ጋር መልካም ቆይታ።